ሁለተኛ ክፍል ድረስ በአንድነት ነበር የተማርነው። እሱ እግዜር ሲረዳው ማትሪክ ወደቀ። እኔ ደግሞ ከፍተኛ ነጥብ በማምጣቴ በማኔጅመንት ተማርኩና ድሃ ሆኜ ቀረሁ ይላል። ዓለማችን ብዙ የተማሩ ድሃ ምሁራን የተሞላች ነች ይላል ዶናልድ ትራምፕ። ይህ ሰው ይቀጥልና ዘመናዊ ትምህርት ምን ያህል ሰዎችን ሀብታም እንደማያደርግ ያጤንኩት ብዙ የዩኒቨርሲቲ ፕሮፌሰር ባልደረቦቼ ድሃ ሆነው ማየቴ ነው ይላል። በእርግጥ ዘመናዊ ትምህርት አሁን ለደረስንበት ስልጣኔ እንዳበቃን አይዘነጋም። ይሁን እንጂ ይህ ደግሞ የጥቂቶች እንጂ የብዙ ምሁራኖች ውጤት አለመሆኑ ግልጽ ነው። መማር ጥሩ ነው። ነገር ግን አእምሯችንን ሊያሰፋው እንጂ ሊያጠበው ግን አይገባም። ትምህርት አንዱ ሀብታም ለመሆን መንገድ እንጂ ብቸኛው አማራጭ ግን አይደለም። ይህን እውቀት ለሀብት የምንጠቀምበት ከሆነ ጥሩ ነው። አለበለዚያ ግን ማወቁ ብቻውን እንደውም አእምሯችንን በተማርነው ነገር ላይ ብቻ ጠባብ አመለካከትና ሊቅነት ብቻ ነው የሚያተርፍልን። Unrewarded geniusity is stupidity ይላል ኤመርሰን የተባለው ታዋቂ አሜሪካዊ ፈላስፋ። በገንዘብ ያልተመነዘረ፣ በሀሳብ የማይገለጽ እውቀት ደደብነት ነው እንደማለት ነው። የጋን ውስጥ መብራት ሌላው አባባል ነው። እንደዚህ እንደሚባለውም በምድር ውስጥ እንዳለና ወጥቶ ጥቅም ላይ እንዳልዋለ ወርቅ ማለት ነው። ትልቁ የአእምሮ ብልህነት ታላላቅ ችግሮችን ሲፈታ ብቻ ነው። አዋቂ ነን የምንል ከሆነ በእውቀታችን የህብረተሰቡን ችግር ልንፈታ ይገባል። አገራችን ብዙ የተማሩ ምሁራን እንደመኖራቸው መጠን ህብረተሰቡን ከድህነት ሊያወጡ የሚችሉ መፍትሄዎችን ሊጠቀሙ ይገባቸዋል። ህዝቡም ሆነ ሀገራችን በአሁኑ ወቅት የተለያዩ ችግሮችን አሉባት። የብር ዋጋ መቀነስ፣ የአገር አቀፍ የገንዘብ ቀውስ፣ የነዳጅ መወደድ፣ የዶላር ምንዛሬ እጥረት፣ የዋጋ መናርና የኑሮ ውድነት፣ ወደ ውጭ ሀገር የሚሰደዱ ሰዎች መብዛት፣ በድሃውና በሀብታም መካከል ያለው ክፍተት መስፋት፣ የስራ ፈጣሪ ቁጥር አለመጨመር፣ ስለ ገንዘብ ግንዛቤና ፈጠራ እንዲሁም የስራ ፈጣሪ ክህሎት እውቀቶች አለመስፋፋት በሀገራችን ላይ የሚታዩ ችግሮች ናቸው። እነዚህን ሁሉ ለመፍታት ምን ማድረግ አለብን ታዲያ? መፍትሄውስ ምን መሆን አለበት? ምን አስተዋጽኦ ማድረግ አለብን? ቤተሰቦቻችንም ሆነ ልጆቻችን አህጉር አቀፍና ዓለም አቀፍ ችግሮች ሰለባ እንዳይሆኑ ምን ማድረግ አለብን ብሎ ይጠይቃል ይህ ሊቅ። መፍትሄው አንድና አንድ ነገር ብቻ ነው ይላል። መልሱንም ሲመልስ ሁላችንም ከነዚህ ነገሮች ነፃ ለመሆን ገንዘብ የመፍጠርና የማብዛት እውቀትና የማንበብ ልምድ ሊኖረን ይገባል። ስሩ የተሰመረው የማንበብ ልምድ ይላል። ብዙውን ጊዜ በትምህርት ቤትና ኮሌጅ ደረጃ የምንማራቸው ትምህርቶችን እንዲሁ መሰል ችግሮቻችንን እንዲፈታ ሳይሆን መንግስት እንዲፈታልን የሚያደርጉ መብዛታቸው አሁን አሁን በሀገራችንም የሚታይ ነገር ነው። እንዲያውም በስፋት ሲነገር የሚደመጠው ስራ የምትፈልግ ከሆነ ሂድና ኮሌጅ ተማር የሚል አይነት አባባል አለ። ተማሪዎችም ከኮሌጅ ሲወጡና ገንዘብን ብጠቀም ሀብታም መሆን እችላለሁ በሚል አንድምታ ነው። የ accounting ባለሙያ የሆነው አንድ ሰው ነበር ይላል። ከ5 ዓመታት አገልግሎት በኋላ ወደ ተሻለ መስሪያ ቤት ሲቀጠር ደስ እንዳለው ነበር የነገረው። ለሱ ያስደሰተው ከወትሮው ደሞዝ በ1,000 ብር በበለጠ መልኩ በወር 3,000 ብር ደሞዝ ባለቤት መሆኑ ነበር። ደስታውን በማስመልከትም ምሳ ጋበዘኝ ይላል ይህ ጸሐፊ። አየህ ዶክተር፣ ይህ ማለት ለእኔ ትልቅ ውጤት ነው። የብዙ ዓመታት የስልት ውጤት በመሆኑም ፈጣሪን አመሰግነዋለሁ ይላል። እንደዚህ የምታስብ ከሆነ ታዲያ ተሳስተሃል። ይህ ማለት በአንተ ዕድሜ አሁን ማግኘት የነበረብህን በወር 3,000 ብር ሳይሆን 30,000 ብር መሆን ነበረበት ነበር ያልኩት ይላል ጸሐፊው። ይህ በወቅቱ ቢከነክነውም ውሎ አድሮ ግን በሁለተኛ ወር ከስራው በመልቀቅ የራሱን ድርጅት ከፍቷል። ለቅጥር የሚያበቃ ትምህርት ሰዎች ሲራቡ አሳ እንደ መስጠት ይቆጠራል። መማርና ማወቅ ያለብን ግን አሳ ማጥመድ የሚያስችለውን እውቀት መሆን አለበት። ለዚህ ነው የዘመኑ ትምህርት ከድህነት ያላወጣን። መቅጠር ሲገባቸው ራሳቸው ስራ አጥ ሆነው ሲንከራተቱና ሲያማርሩ የምናያቸው ብዙዎች ናቸው በከተሞቻችን። አለማወቅ ውድ መሆኑን ብዙ ገንዘብ ያስወጣል፣ ብዙ ገንዘብንም ያሳጣል። ነገር ግን እውቀታችንን ደግሞ ችግሮቻችንን በሚፈቱ መልኩ ስራ ላይ ማዋል ይኖርብናል። የድህነታችን ምንጭ ስለ ገንዘብ ያለው ያልተቋጨ መሀይምነት ነው ይላል። ይህችንም ሀገር ለማሳደግም ሆነ እያንዳንዳችን ሀብታም ለመሆን የሚያስፈልገን ትልቁ እውቀት ገንዘብ ተኮር እውቀትና ጥበብ ነው።
የተከበራችሁ አድማጮቻችን፣ የሚያስፈልገው ነገር የገንዘብ ህልውና ግብ፣ የዓላማ ጽናትና ቆራጥነት፣ በተፈጥሮ የታደልነውን ተሰጥኦ በአግባቡ መጠቀም፣ ተገቢ የገንዘብ ስትራቴጂና system እንዲሁም ገንዘብን የማብዛት ብልሃት ብቻ ይኑረን። ከዚያም ደግሞ የገንዘብ ገቢያችንን የበለጠ ለማሳደግ እንዲህ መሰል እውቀቶችን መሰልጠንና ማወቅ ይገባናል። ሶስት አይነት እውቀት አለ። አንዱ በትምህርት ቤትና ኮሌጅ ገብተን የምንማረው ሲሆን፣ ሌላው ደግሞ በራሳችን ተነሳሽነት በማንበብ፣ ሶስተኛው ደግሞ ከራሳችን ህይወት ውጣ ውረድ ውስጥ የምንቀስመው የልምድ